ዙር አንደኛ በመውጣት ብዙዬ ጸጋ፣ ብዙዬ ጸጋ። እግዚአብሔርን አክብሩ፣ እግዚአብሔርን አመስግኑ፣ በርቱ፣ በርቺ እያልን ነው። ከ28ኛ ዙር ሁለተኛ በመውጣት አሁን የሚያጠናቀቀችው በቀሉ አለሙ ነው። አለመ በቀሉ፣ በቀሉ። እሺ፣ ያው ሁለተኛ የወጡት በተመሳሳይ ውጤት ነው ተብሎ ተገልጿል። ጌታሁን እሸቱ፣ ጌታሁን እሸቱ፣ እግዚአብሔርን አመስግኑ። በቀሉ ፈጠን በይ። እንዲሁም በተመሳሳይ ሁለተኛ በመውጣት የጨረሰው ጌታሁን እሸቱ። እሺ፣ ጌታሁን እሸቱ ሶስተኛ በመውጣት ይላል። እንግዲህ በትምህርት ቤት ይሄ ይታለፋል ይባላል መሰለኝ። ሶስተኛ የወጣችው እታገኘው ፍቅሩ፣ እታገኘው ፍቅሩ እንደዚሁ አቤት ከ28ኛ ዙር ሶስተኛ በመውጣት እታገኘው ይፍሩ፣ እታገኘው፣ ፈጠን በይ። እታገኘው ይፍሩና ቤዛዊት አስፋው ወሰን ሶስተኛ በመውጣት በ28ኛ ዙር ያለውን ትምህርት አጠናቀዋል። እግዚአብሔር ስለ ሁሉ ነገር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ።
እሺ፣ እንግዲህ በአባታችን እናመሰግናለን። ከዚህ ቀጥሎ አባታዊ ምዕዳንና መልእክት ያስተላልፋሉ ለተመራቂዎች፣ ለነገ ሕይወት የሚጠቅማቸውን ነገር እንሰማለን። አዳምጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ ወንድማችን መላከ ፀሐይ ቀሲስ ክፍሌ እና የተወደዱ ወንድማችን መጋቢ ሐዲስ ነቃ ጥበብ አባቡ፣ የተወደዳችሁ ካህናት፣ ዲያቆናት፣ የተወደዳችሁ የዚህ ጉባኤ አዘጋጅ የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት፣ የተወደዳችሁ የሰንበት ትምህርት ቤቱ አመራር አካላት፣ የተወደዳችሁ በዚህ በዛሬይቱ ዕለት የ27ኛ እና 28ኛ ዙር ተመራቂ ተማሪዎች እና የተወደዳችሁ በዚህ አዳራሽ ያላችሁ እና ከዚህም ውጭ ያላችሁ የክርስቶስ ቤተሰቦች፣ ምእመናን፣ ወንድሞችና እህቶች፣ አባቶችና እናቶች፣ እንዲሁም ሕፃናት፣ ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ እና በረድኤቱ ጠብቆ ለዚህ ዕለት ስላደረሰን አምላካችን ክብር ምስጋና ለእሱ ይሁን። እንደምን ዋላችሁ? አዎ፣ መቼም ቤተ እግዚአብሔር ቤተ ክርስቲያን ሰው ሰውን የሚሰራ እየሰራ፣ ሰዎች ሰውን እየሰሩ በእግዚአብሔር ቸርነት፣ በእግዚአብሔር ፍቅር፣ በእግዚአብሔር ጥባቆት ሰዎች ሰውን ይሰራሉ። እግዚአብሔር ሰውን ሰርቷል፣ ሰዎች ደግሞ ሰውን ይሰራሉ ማለት ነው። መሰራራት ማለት ነው። መሰራራት መገነባባት ማለት ነው። መተናነጽ ነው። አንዱ አንዱን አንዱ አንዱን እያደረገ ይሄ ትውፊት የምንለው ይሄንን ነው። ትውፊት የአባቶቻችን የቅዱሳን ሐዋርያት ትውፊት ሰውን ሰው እያገኘው እየፈለገው ለእግዚአብሔር ክብር ለእግዚአብሔር መንግስት ያበቃዋል ማለት ነው። እና ዛሬም አሁን እየተመረቃችሁ እያከበራችሁ ያላችሁት ልጆቻችን እንግዲህ በቤተክርስቲያን ውስጥ ስንኖር ስናድግ ጡቷን ጠብተን ማለት ነው፣ በሜዳዋ በዚህ በአደባባዩ ማለት ነው ተመላልሰን እግዚአብሔርን በረከት ፍቅሩን እግዚአብሔርን ቸርነቱን ቀምሰን አዳኝነቱን መሐሪነቱን ይቅር ባይነቱን ቀምሰን፣ መቼም የቀመሰ ነው ስለ ምግብ ጣዕም የሚያውቅ እና ቀምሰን ተረድተናል ማለት ነው፣ አይተናል ማለት ነው። ያየ በምስክርነት ይመጣል። ማየትም መስማትም ሙሉ ያደርጋል። ስለዚህ አሁን ዛሬ እየተመረቃችሁ ያላችሁት ሰንበት ትምህርት ቤቱ የቤተክርስቲያኒቷን ሁለመና ሁለንተና ማለት ነው። ሁለመናዋን፣ ጓዳዋን፣ ጎድጓዳዋን፣ መላ ሕዋሳቷን የሚያሳይ ተቋም ነው ማለት ነው። ሰንበት ትምህርት ቤት ለሕፃናቱ፣ ለታዳጊ ወጣቶቹ፣ ለወጣቶቹ፣ ለጎልማሶቹ፣ ለአረጋውያኑ ጭምር ማለት ነው። አይከፈልበትም፣ ሁሉንም ነው። ለሁሉም ሁለመናዋን ነው ቤተክርስቲያን የሚያሳየው። በረከቷ ምንጭ ነው፣ የማይነጥፍ ምንጭ ማለት ነው። ቤተክርስቲያናችን የቅድስት ቤተክርስቲያናችን በረከት የማይነጥፍ ምንጭ ነው። ይኸውም ሰው የሚፈራበት፣ ሰው የሚተካበት፣ ሰው የሚፈጠርበት ነው ማለት ነው። ሰው እንግዲህ ቅድም እንዳልኳችሁ ሰው እግዚአብሔርን ፈጥሯል፣ ፈጥሮታል ብያችኋለሁ። ሰው የሚፈጠርበት ማለት ሰውን በአእምሮ በእውቀት አጎልምሶ መንፈሱን አድሶ አዲስ ሰው ማድረግ ማለት የተለወጠ ሰው። በተፈጥሮ ሰው አዋቂ ነው፣ ተሰጥቶታል። ነገር ግን የተፈጥሮውን ደግሞ እንዲህ ከውጭ ባለው በመምህራን በአዋቂዎች አእምሮ ብዙ እንዲያይ ብዙ አቅጣጫዎች እንዲመለከት ያደርጋል ማለት ነው። ስለዚህ ሰው ይሰራል ማለት ነው። ሰው እንደገና እንደገና ይሰራል ማለት ነው። አእምሮ ብዙ ማየት እንዲችል እንዲሰፋ ማለት ነው። ሰፋ እንዲል ማለት ነው። የሰፋ አእምሮ እንዲኖረው፣ ትዕግስት እንዲኖረው፣ ፍቅር እንዲኖረው፣ ሰላም እንዲኖረው በቤቱ፣ በራሱ፣ በሕይወት፣ በቤተሰቡ፣ በአካባቢ፣ በሀገር ላይ መምህራን እንዲህ እየረዱ ነው ሰው የሚፈጥሩት ማለት ነው። እና ቅዱስ ጳውሎስ ሲናገር ምንድን ነው የሚለው? እስመ መንፈሰ ነቢያት ይትኤዘዝ ለነቢያት ይላል ቅዱስ ጳውሎስ ሲናገር ማለት ነው። እንግዲህ ይሄ ትውፊቱን ሲናገር ማለት ነው። አንደኛ መልእክቱ በቆሮንቶስ መልእክቱ ምዕራፍ 14 ቁጥር 32 አካባቢ ነው የምናገኘው ቃሉን ማለት ነው። የነቢያት መንፈስ ለነቢያት ይታዘዛል። የነቢያት መንፈስ ማለት ነው። መምህራን ሲላቸው ነው። ነቢያቱ በትንቢት ነቢያት ፈጥረዋል። ነቢያት ታላላቅ ነቢያት ምንላቸው፣ አበይተ ነቢያት ምንላቸው በትንቢታቸው በሚጽፉት በሚናገሩት ልክ ብዛት አላቸው። አነስተኛ የምንላቸው ደግሞ በሚጽፉት በሚናገሩት ልክ ደግሞ አነስተኛ ይባላል። ግን ቅደም ተከተል አላቸው። ቅደም ተከተል ኋላና ፊት ማለት ነው። ስለዚህ አነስተኞች ይባላሉ ማለት ነው። ኋላ የተነሱት ሁሉ ማለት ነው። እንደገና ሐዋርያት ሙሴ በብሉይ ኪዳን ብናይ ሙሴ የእስራኤል መሪያቸው ነው። የእስራኤል እረኛቸው ነው። ሙሴ መስፍን ነው። የእስራኤል ሁለመናቸው ነው። ከፈጣሪያቸው በታች ሙሴን ነው የሚታዘዙለት የሚወዱት ማለት ነው። እስራኤል ከእግዚአብሔር በታች ሙሴ ታምራት እየሰራ ድንቅ ስራ እየሰራ በምድረ በዳ ሲመግባቸው፣ ሲጠብቃቸው፣ ሲንከባከባቸው ይኖራል። እንዲያውም ጥፋት ሲያደርጉ ጥፋት ሲያጠፉ ከእነሱ ይልቅ ትንሽ ግሳጼ ሲመጣ ከእነሱ ይልቅ እኔን አስቀድመ እያለ የሚናገር በምድረ በዳ ማለት ነው። እኔን አስየኒ መጽሐፍ ዘጸሐፍከኒ፣ እነዚህን ሕዝቦች ከምትጎዳብኝ ከምትጎዳቸው የፈጠርካቸው ፍጥረት ከምትጎዳቸው አሕዛብ ሌሎቹ እንዳይ ከሚሳለቁብህ እኔን ከሕይወት መጽሐፍ ፋቀኝ እስከ ማለት ይደርሳል ሙሴ ማለት ነው። ሙሴ እስራኤልን ጠብቋቸዋል፣ መርቷቸዋል። በታምር ላቃቸው ከምድረ ግብፅ ጀምሮ እስከ ምድረ በዳ እስከ ሲና ተራራ ድረስ ከዚያም እስከ ሐቅለ ሞዓብ ድረስ ማለት ነው። ሞዓብ ድረስ ነው የሙሴ ጉዞ። ሐቅለ ሞዓብ ተራራው ላይ ናባው ተራራ ድረስ ነው ሙሴ የተጓዘው ማለት ነው። ከዚያ በኋላ አላለፈም እና ከዚያ በኋላ ከሙሴ በኋላ ደግሞ ያው ቅደም ተከተል ነው እንደምታውቁት፣ አንዱ ሲያልፍ አንዱ ሲተርፍ ነው። ኢያሱ ነው የተነሳው። ኢያሱ ልክ ሙሴን መስሎ ሙሴን አህዶ ነው የመራቸው፣ የጠበቃቸው፣ የተንከባከባቸው ማለት ነው። እንግዲህ ትውፊት አንዱ ሲፈጠር አንዱ ሲያልፍ አንዱ እየተፈጠረ እግዚአብሔር ሕዝብ እረኛ አለው፣ ጠባቂ አለው ማለት ነው። እንዲሁ አይተዋቸውም ሕዝቦቹ ማለት ነው። እግዚአብሔር ያለ አንድ ጠባቂ ያለ አንድ ሰው አይተውም። ሀገርም እንደዚሁ ነው። ሀገርም ያለ አንድ ሰው ያለ መሪ አያቆይም። እግዚአብሔር ባዶውን አያደርግም፣ ይጠብቃል። እግዚአብሔር ይፈልጋል፣ እንደራሴ ያለው ማለት ነው። ኢያሱ እንዲህ አደረገ፣ አሻገራቸው። ሙሴ ናባው ተራራ ሲቀር ኢያሱ ግን ይዟቸው ናፈቋት ቦታ በወጡባት ቦታ ያቺ የበረከት ቦታቸው፣ የትውልድ ቦታቸው፣ አጥንት ፍልጣቂያቸው፣ ደም ጠብታቸው የምትገኝበት ቦታ ከነዓን ይዟቸው ገባ ነው የሚለው ኢያሱ ማለት ነው። ተመልከቱ እንግዲህ ተመልከቱ ሂደቱ በሐዲስ ኪዳን ጊዜ መተካካት አለ። በብሉይ ኪዳን ቀደስላቸው ኤልያስ የሰማርያ ነቢይ ነው። ኤልያስ የሰማርያ ብዙ አምልኮተ ጣዖት የሚስፋፋበት የነበረው ማለት ነው። ሰማርያ የሰሜን ኢየሩሳሌም የምንለው ማለት ሰሜን ኢየሩሳሌም፣ ሰሜንና ደቡብ የሚባል አለ። ደቡብ ይሁዳ ነው። ሰሜኑ ደግሞ ሰማርያ ነው። እና እዚያ ኤልዛቤልና አክዓብ ሁለቱ መሪዎች እቴጌይቱና ንጉሱ ማለት ነው። ጣዖታት ነቢያት፣ የሐሰት ነቢያት ቀጥረው ማለት ነው። የሐሰት ጣዖታት አቁመው ህዝቡን ያስመልኩ ነበር። ህዝቡን እዚያ እንዲገዛ ማለት ነው። ለእነሱ እንዲገዛ እንዲታዘዝ ማለት ነው። የሐሰት ነቢያት መንፈሰ ሐሰት ያደረባቸው ማለት ነው። ነቢያት ሐሰት የሚባሉት ማለት ነው። ሐሰት የሚናገሩ ማለት ነው። ሐሰት የሚናገሩ ከልብ አፍልቀው ማለት ነው። ነቢያት ሲናገሩ ነቢያተ ጽድቅ የምንላቸው ከእግዚአብሔር አግኝተው ነው። ከፈጣሪያቸው አግኝተው ነው። ተነግሯቸው ነው። እነዚህ ደግሞ ከልቡናቸው አፍልቀው ማለት ነው። ሰይጣን ሁልጊዜ ይወዳል እንዲህ ያለውን ሰው የሚታዘዙለትን ይወዳል። ስለዚህ እንደ ልቡናቸው እንደ መረብ አድርጎ ነው የሚዋሃዳቸው። ክፉ ሰዎች የማይታዘዙ ሰዎች እንደ መረብ ልቡናቸውን አድርጎ ይዋሃዳቸዋል፣ ይንሸራሸርባቸዋል ልቡናቸው ማለት ነው። ስለዚህ ያ በዚያን ጊዜ የነበረው ነቢይ ማን ነው? ኤልያስ ነው። እንዲያውም ኤልያስ በጣም ተቸግሮ አንድ ወቅት ማለት ነው የለም በዛ ተስፋ ወደ መቁረጥ ደርሷል። እኔ ነቢያቲከ አልፈዋል፣ ሁሉም አልቀዋል፣ እኔ ብቻ ነኝ ያለሁት እና እኔንም እባክህን ነፍሴን ከስጋዬ ሕይወቴን ከዚህ ምድር አሰናብታት አስወግዳት እስከማለት ጸልዮአል፣ አመልክቷል። ይህ እንግዲህ ተመልከቱ መተካካት። ግን እግዚአብሔር ምን አለው? አንተ የማታውቃቸው እኔ የማውቃቸው በዚህ ከተማ ውስጥ ብዙ ህዝቦች አሉ ነው። እንዲያውም ቆጥሮ 7000 ህዝብ ነው ያለው። በቁጥር ነው የነገረው እግዚአብሔር ነው ነገረው ማለት ነው። ተመልከቱ፣ ተስፋው ለመለመ ነው የሚለው። ተስፋ ቆርጦ የነበረው ለመለመ ይላል። ደስ አለው አለኝ እንዴ ሰው ብሎ ማለት ነው። ኤልያስ ማን ፈጠረ? ኤልሳ የሚባለው ነቢይ ተመልከቱ። ኤልሳ መምህሩን ገመሩን መስሎ ነው ያደገው የተገኘው ማለት ነው። ኤልያስ ወደ ኢየሩሳሌም ዮርዳኖስን ሲሻገር ኤልሳ ይከተለው ነበር። ኤልሳ እና የሚሰራው ስራ ይሄ ነው። እና ዮርዳኖስን በመጠምጠሚያው ያን ባርኮ ሲባርከው ዮርዳኖስ ሁለት ተከፈለ ነው የሚለው። ዮርዳኖስ የምታውቁት ኢየሩሳሌም ዮርዳኖስ ጥልቅ ነው፣ እንደ አባይ በጣም ጥልቅ ነው፣ ሰፊም ነው። ዮርዳኖስ ሲመጣ ተከፈለለት ነው የሚለው። ዮርዳኖስ ተሻገረ ይላል። ያን ይመለከታል ኤልሳ። ምንድን ነው ያለው? የአንተ መንፈስ በእኔ እንዲያድር ፍቀድልኝ ነው ያለው። እንግዲያስ እኔ ከአንተ ስሰወር ይነግረዋል፣ ያውቃል መሰወር ከእሱ መነጠቁን። ከአንተ ስርቅ ባየኸኝ ጊዜ ካየኸኝ ነው ያለው፣ ይደርብህ ነው ያለው። ካየኸኝ ከአንተ ስርቅ ካየኸኝ ነው ያለው፣ ይደርብህ አለው። ተመልከቱት እና ከእሱ ሲነጠል በአፍራሰ እሳት በሰረገላ እሳት ነው ተለዓለ ይላል ኤልያስ ከእሱ ተለየ ይላል። እያየው አባ አባ ኃይሎሙ ለእስራኤል ወጽንዖሙ፣ የእስራኤል አምባቸው፣ መሸሸጊያቸው፣ መካሪያቸው፣ አባታቸው አይቴ የት ነው የምትሄደው ብሎ ሲል ይሄን መጠምጠሚያውን እኛ የምንለው ሰበን ነው የምንለው። ይሄ መስቀል ሰበን ነው፣ ሰበን ነው መስቀል። ቤተክርስቲያን ታያላችሁ ስትሄዱ መስቀሉ ላይ ትልቁ ጥቁር መስቀል ላይ ጨርቅ ሰበን አለች፣ ትንሽ ጨርቅ ያቺ ሰበን ነው የምትባለው። መስቀሉ ሰበን ይባላል። ሰበነ ማርያም ይባላል። መስቀሉ ሲያዝ ማርያም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ ተዋሃደ ነው። ተመልከቱ፣ ተዋሃደ። ስጋ ማርያም ትባላለች። ሰበን ስጋ ማርያም። መስቀሉ የተሰቀለው ማን ነው ብለን ስንል ያ ሰው የሆነው አምላክ ነው። ሰው የሆነው አምላክ በመስቀል ላይ ተሰቅሎ ሰማይና ምድርን አንድ ያደረገ ያዋሃዳቸው ማለት ነው። መላእክትና ሰዎች ያዋሃዳቸው፣ መንጸፈ ደይን ወድቀው ለብዙ ዘመናት ይኖሩ የነበሩትን ወደ ክብር ወደ ቀደመ ቦታቸው የመለሳቸው ማለት ነው። ስለዚህ ያን ጣለለት ነው። ያን ይዞ ተመለሰ። ኤልሳ ወደ ዮርዳኖስ ሲደርስ እምቢ አለው ባህሩ። ቅድም አይቷል፣ ሲሻገር አይቷል። እንዴት እምቢ አለው? ቢጸልይ አይቴ ሀሎ አምላኩ ለኤልያስ የት አለ እያለ ቢጸልይ እምቢ አለው። ኋላ መልአኩ ነው አፋትለህ አለ። ያንን ዘበኗን አፋትለህ፣ ማፋተል ማለት መግመድ ማለት ነው። አፋትለህ ባርከዋል። አፋትሎ ዮርዳኖስ ቢባርከው ዮርዳኖስ ከፈለለት ለኤልሳ ማለት ነው። ተመልከቱ፣ ይሄ ነው መምህርን ገመሩን መስሎ መገኘት ማለት ነው። ኤልሳ ከኤልያስ በልጧል። ሁለት ምውት ኤልያስ አንድን ነው ዮናስን ያስነሳው። ኤልሳን ግን ሁለት ሙት አስነሳ ማለት ነው። ትውፊት ማለት ይሄ ነው። ሌላ አይደለም። ይሄ ቅድም ያልኳቸው የነቢያት መንፈስ ሀብቱን ነው መንፈስ የምላቸው ሀብቱን ስጦታውን ነው ያልኳቸው። በሐዲስ ኪዳን ስናይ ቅዱስ ጴጥሮስ ነው የምናየው መጀመሪያ የምናገኘው ማለት ነው። ቅዱስ ጴጥሮስ ከእግዚአብሔር ባገኘው ሀብት ማለት ነው ደቀ መዝሙር ፈጥሯል። እዚያ ደግሞ ወደ ሁለተኛው ስናይ ደግሞ ቅዱስ ጳውሎስ ታዛዡ ማለት ነው። ክታቡ ሰፊ የሆነ ሰፊ ክታብ ያለው የጻፈው ጽሁፍ ደብዳቤዎቹ ብዙ ናቸው። ቅዱስ ጳውሎስ የተለያዩ አካባቢ የተለያየ አመለካከት አምልኮተ ጣዖት የበዛባቸው አንዳንዶቹ ቆሮንቶስ፣ የቆሮንቶስ የሚባለው ቆሮንቶሳዊ የሚባል ኃጢአተኛ በጣም ክፉ ዝሙተኛ የሚባል ሀገር ነው ቆሮንቶስ። ይሄ ቆሮንቶሳዊ ከተባለ ጥፋተኛ ወንጀለኛ ማለት ነው። ጣዖት አምላኪ ኃጢአት ሰሪ ማለት ነው። በዚያን ጊዜ ማለት ነው። እዚያ ተመልከቱ፣ 5 አንደኛ ቆሮንቶስ 5 ላይ ብታነቡት ይነግራቸዋል። በደንብ አድርጎ ነው የሚነግረው። ቅዱስ ጳውሎስ ደከመ። ማን ተካ? ማን ተካ? ቅዱስ ጳውሎስ በሐዲስ ኪዳን ጢሞቴዎስን እሱን አሳክሎ እሱን አስመስሎ ቅዱስ ጢሞቴዎስን ተካ ማለት ነው ወገኖች። እዚህ አሁን የምናየው ይህንን ነው። እንዲህ የምናየው ቤተክርስቲያን ነው የምታሳየን። ዝም ብላችሁ ቃኙት፣ እንደው በምናቡ ጎብኙት። ከላይ ጀምራችሁ ጎብኙት ቤተክርስቲያን ምን እየሰራች እንዳለች ማለት ነው። እየተሰራን እኛ አሁን ዛሬ ያላችሁት አሁን በዚህ መልክ ነው የተሰራላችሁ። ግን አብዛኞቻችሁ ሴቶች ናቸው። ሴቶቹ በጣም የሚገርም ነው። ፍጥነት ያለው ታዛዥነት ያለው ሴት ልጅ ነው። ወንዶቹ አነሱ። ለምን ወንዶች የሉም? ወንድ የለም? እና እናመሰግናችኋለን በእውነት በጣም ደስ ትላላችሁ። እግዚአብሔር ባርካችሁ። በጣም ሁላችሁ ደስ ትላላችሁ። ፍጥነት፣ ፍቅር፣ መጓጓት፣ መሻት፣ መፈለግ፣ ራስን ማዘጋጀት ይህን ነው የሚፈጥረው። ወደዚያ የምንሻገርበት የላይኛውን ከዚህ ላይ ስንት ወደ ላይ ብዙ የምናይበት ፍቅር፣ የልቡና ቅንነት ማለት ነው፣ መልካምነት። ሰንበት ትምህርት ቤቱ 27ኛና 28ኛ ዙሩን በአንድ ፊት አስመረቀ ማለት ነው። በዚያም የሰለጠኑት አንድ ላይ፣ ዛሬም የሰለጠኑት አንድ ላይ ማለት ነው። ተመልከቱትና ልጆቻችን ይሄ የያዛችሁት ቅድም መምህሩ ሲናገር አንድ የሰማችሁት ካለ ዓለምን ዮሐንስ ሲናገር ዓለምን የሚያሸንፈው ማን ነው ቢባል ቅዱስ ዮሐንስ ሐዋርያ ዮሐንስ ሲናገር መኑ ውእቱ ዘይመውእ ለዓለም ይላል። ዘእንበለ ዘተወልደ ዘየአምን ዘእንበለ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ወልደ እግዚአብሔር ዘየአምን ዘእንበለ ዘየአምን ከመ ኢየሱስ ክርስቶስ ወልደ እግዚአብሔር ነው የሚለው ቅዱስ ዮሐንስ ሲናገር። መኑ ውእቱ ኩሉ ዘተወልደ እምእግዚአብሔር ይመውእ ለዓለም ይላል። ዮሐንስ አንደኛ ዮሐንስ 4፣ አንደኛ ዮሐንስ 5 ቁጥር 4 ይዩት እዚህ ላይ ከእግዚአብሔር የተወለደ ይላል ዓለምን ያሸንፈዋል። ማን ነው ዓለምን የሚያሸንፈው ብሎ ደግሞ ይጠይቃል ዝቅ ብሎ። ኢየሱስ ክርስቶስ የእግዚአብሔር የባሕርይ ልጅ ነው ብሎ ከሚያምን በቀር ዓለምን የሚያሸንፍ የለም። ኢየሱስ ክርስቶስ የእግዚአብሔር የባሕርይ ልጅ ነው ብሎ ከሚያምን በቀር ዓለም ማን ነው? ሰይጣን ነው። ክፉ ሰው፣ ክፉ ክፉ ወደ ግራ ያለው ከበጎነት የወጣ ክፋትን የያዘ መለያየትን፣ መከፋፈልን፣ መነጣጠልን በሰውና በሰው መካከል ጠብን፣ ክርክርን፣ አለመግባባትን የሚነዛ ሰው ከዓለም ነው። እኔ ዓለምን አሸንፋለሁ ያለ ጌታችን ሲናገር ዓለምን እኔ አሸንፈዋለሁ ይላል። ዓለም የተባለው ይሄ ነው። የዓለም ገዢ ይለዋል ደግሞ በሌላ በኩል ደግሞ የጨለማው ገዢ የሚባለው ሰይጣን ነው፣ ክፉ መንፈስ ነው። ያን ክፉ መንፈስ ነው የምንቃወመው ወገኖች። ቤተክርስቲያን እንዲህ ነው እና ያን ለመቃወም ነው አሁን ከእግዚአብሔር ተወልደናል፣ ከአምላካችን ተገኝተናል፣ ከአምላኩ ተወልደናል። በቃሉም በሕይወትም ማለት ነው። በቃሉም ተወልደናል። እንደገና ደግሞ በ40 ቀናችን በ80 ቀናችን ሀብተ መንፈስ ቅዱስ ተዋህዶናል፣ አድሮብናል። ይሄ ነው ዓለምን ማሸነፍ ከእግዚአብሔር የተወለደ ማለት ነው። ዓለምን ስንላችሁ እንግዲህ በሁላችሁ ሕይወት ላይ ይሄ ክፉ መንፈስ ሁላችን በቤተክርስቲያን የምትፈተነው በዚህ መንፈስ ነው። ቤተክርስቲያን የምትፈተነው በዚህ በክፉ መንፈስ ነው ቤተክርስቲያን የምትፈተነው ወገኖች። ስለዚህ ልጆቻችን ታግላችሁ ራሳችሁን አሸንፋችሁ 10 ወር ያህል መጽሐፍ ቅዱስን፣ የቤተክርስቲያን ታሪክ፣ የቅዱሳን ታሪክ፣ ስርዓተ ቤተክርስቲያን፣ ቀኖና ቤተክርስቲያን፣ ቅዱስ መጽሐፍን በሕይወታችሁ ነው ዋና ማለት ነው። ጀማሪ ነው መጀመሪያችሁ ነው። የሕይወት ትምህርትም ጭምር ነው። የሕይወት ትምህርት ቤት ነው የገባ ነው። በቃሉ እየሰለጠነ መጽሐፉን እያጠና ሕይወታችን ደግሞ እየገነባን ጭምር ነው የምንሄደው ማለት ነው። ከቤቱ እንዳንርቅ መሳሪያ ይዘናል፣ ታጥቀናል ማለት ነው። ስለዚህ ይሄ ትጥቃችሁን እግዚአብሔር አምላካችን ሰፋ አድርጎ ከጠባብ ትጥቅ ወደ ሰፊ ትጥቅ እንዲያሻግራችሁ እግዚአብሔር ይርዳችሁ ነው የምንለው። በበረከት አይለያችሁ። እናመሰግናለን ዛሬ ስለጋበዛችሁ። በእውነት ያው እንደተባለው እኔ እንግዲህ ያው ከመድረኩ ወረድ ስል ነው መንገድ ላይ የተያዝኩት። እውነት ነው ደውያለሁ እኔ ለመላከ ፀሐይ፣ መላከ ፀሐይ ምንድን ነው አትታዘዛቸውም ወይ ለልጆቹ ብዬ ጠይቄያለሁ እና ለምንድን ነው እንዲህ ልጆቹ እንደዚህ ሲጠይቁ ለምን ችግር አለ ብዬ ጠይቄው ነበር። አይ አንድ ወር ሲሆን ፕሮግራም አስይዘን ነው፣ ፕሮግራሙ ሰፊ ነው እሱ ያን ብለን አስበን ነው እና እንግዲህ እኔ የለሁበትም እናንተ ሂዱ ብሎ ብያቸዋለሁ ነው ያለኝ። ያው እናንተው መጣችሁ በድፍረት ማለት ነው። እንኳን ደስ አላችሁ። ስትናገሩ ደግሞ ስትናገሩ መጋቤ ሐዲስ እዚህ አስተማሪያችሁ ነበር ማለት ነው። አንድ የተወሰነ ጊዜ እስከ 5 እስከ 4 በሊቃነ ጳጳስ ምርቃት ነበረን፣ ተባርከን ነበረ። መካከል ጊዜ ተቋርጠዋል። ዛሬ ደግሞ ለመጀመሪያ ጊዜ የሚል ሰምቻለሁ ማለት ነው። እንግዲህ ያው አንዳንዴ መንፈሳዊ ሕይወት እንደዚህ ነው፣ ይቋረጣል፣ ይቀጠላል። እንደዚህ ነው መቀጠል መቋረጥ ማለት ነው። እና መንፈሳዊ ሕይወት ሁልጊዜ እንደዚህ ነው። በእኛ ሕይወት ራሱ አንዳንድ ጊዜ ይቋረጣል። በመንፈሳዊነታችን አንዳንድ ጊዜ ፈተና እናልፋለን። ፈታኝ ይሆናል። ፈታኝ መንፈስ ይመጣብናል፣ ያስቸግረናል ማለት ነው። አንዳንድ ጊዜ ችግር ውስጥ እንገባለን፣ እንዲሁ በራሳችን ከውጭ ሳይኖርብን ማለት ነው። እና ዛሬ ደግሞ ያው እግዚአብሔር ፈቅዶ ዛሬ ደግሞ አሁን አባት መጣልንና ታድላ ብላችሁ ስላላችሁ አሁንም እግዚአብሔር በረከቱን ያሳድርባችሁ ነው የምንላችሁ። የቅዱሳን በረከት አይለያችሁ። በጣም ደስ ስላላችሁ የማምላክ ወላዲተ አምላክ በረከቷ ይደርባችሁ። የሰማዕቱ ቅዱስ ጊዮርጊስ ሰማዕቱ ይኸው እንደምታዩት አሁን አዳራሽ ነው ያለነው። ቤተክርስቲያን እንዲህ ያለ ድንቅ የሆነ ቤተክርስቲያን ውስጡ ነው ያለነው። አሁን እየመረቅነው ነው፣ በጸሎት እየገፋ ነው ያለው። ወደ ላይ ውጣ እያልን እየገፋ ነው ያለው እና የሚገርም ነው። የሰማዕቱ የቅዱስ ጊዮርጊስ በረከት ይደርባችሁ። በጣም ደስ ይላል። ደግሞ እናንተ እዚህ ያየነው እዚያ ትልቅ በጣም ትልቅ ግዙፍ የሆነ አዳራሽ የጀመራችሁ በእውነት የሚገርም ነው። እና ወጣቶችን አዳራሽ በነገራችን ላይ ወደዚህ ወደኛ ወደዚህ ሰሜኑ ነው የወጣቶች ሰንበት ትምህርት ቤት የሌለ አዳራሽ። በደቡቡ ስትሄዱ መጀመሪያ የሚሰራው አዳራሽ ነው። ሰው ፍለጋ ነው። መጀመሪያ አዳራሽ ነው። እያንዳንዱ ቤተክርስቲያን ብትሄዱ ሰፊ አዳራሽ ነው። በጣም ሰፊ አዳራሽ ነው የሚሰራው። ከቤተክርስቲያን ጎን ለጎን አዳራሽ ነው የሚሰራው። እግዚአብሔር ያሳያችሁ። እና ወደዚህ ያለው ወደ ሰሜኑ ያለው ብዙም ብዙ እንትን የለውም ማለት ነው። አዳራሽ በጠባብ ነው የምናስተናግደው ማለት ነው። እና ይሄ ሰፊ አዳራሽ ነው። ሰውም ብዙ ሰው የሚይዝ ማለት ነው። ሌላ የለውም። ብዙ ሰው ይመጣል። ቅድም እንዳልኳችሁ አረጋውያኑ አሉ፣ አዛውንቱ ጎልማሶቹ አሉ፣ ህፃናቱ አሉ። ተተኪ ነው። ቅድም እንዳልኳችሁ እየተተካ እየወጣ እየወጣ ነው የሚመጣው እና ሰፋ አድርጎ መጀመር በጣም ደስ ይላል። ቤተክርስቲያኑና ያ ንጽጽር ናቸው ማለት ነው። ቤተክርስቲያኑም እንደዚሁ ይኸው እንደምናየው ማለት ነው። እና ይህን ቤተክርስቲያን ደግሞ እንደ ገፋ ገፋ አድርጋችሁ ደግሞ ወደ ጉልላቱ እንድታደርሱት እናንተንም ነው የማሳስባችሁ እርስ በርሳችሁ እንደምታደርጉት ያው እናምናለን። ግን እኔም ሀሳብ መስጠት ስላለብኝ እናንተ ወጣቶቹ እዚህም ያላችሁት አዳራሽ ውስጥ ያላችሁት ከዚህ አዳራሽ ውጭም ያላችሁ የምታዳምጡት ይሄን ቃል የምታዳምጡ ሁሉ ይህን ቤተክርስቲያን በያላችሁበት ያላችሁ እንደ አስራታችሁን እያስቀመጣችሁ እቁብም እድርም ያላችሁ በእቁብም በእድሩም ትንሹ ልጆቹ በከረሜላ ያው እንደምታዩት አባይ ሰምታችኋል። አባይ ትናንትና ልጆቹ ተማሪዎቹ ለከረሜላ የሚሰጣቸውን እያወጡ ህፃናቱ ጭምር ናቸው አባይን የገነቡት። አባይ ትልቁ ወንዛችን ማለት ነው። ትልቁ ሀብታችን ማለት ነው። እና እናንተም ይሄን ሰፊውን ማለት ነው አባይ ሰፊው ትልቁ ማለት ነው እኮ ትልቁን የሰው ህይወት መገኛ የእግዚአብሔር በረከት መታደያ ማደያ ማለት ነው። እግዚአብሔር በረከት የሰው ልጆች ማደያ የመላእክት አውድማ የበረከት ቦታ ትልቁ አብይ ነው የምንለው አብይ ማለት ነው አባይ። እና ስለዚህ ይሄን ሰርታችሁ ደግሞ ተረዳድታችሁ ማለት ከሁሉም ጋር እናንተ ወጣቶቹ አብዛኛው ወጣቶቹ ናቸው ቤተክርስቲያን እየሰሩ ያሉት። ቤትም ስንሄድ እየለመኑ የተቸገሩ ማለት ነው። እና ይህንንም እግረ መንገዴን አሳስባችኋለሁ ማለት ነው። ሌላው እንግዲህ አሁን ዛሬ ተመርቃችኋል። ወደ ስራም ብዙም አሁን ለራሳችን ሁኔታ ያገኘነው ራሳችን ህይወት መግቢያ አግኝተናል። መግቢያ በር አንኳኩተን አሁን በር ተከፍቶልናል ማለት ነው። ግን ብዙ በሮች አሉ፣ ብዙ ደረጃዎች አሉ፣ ብዙ እርከኖች አሉ የምንሄድባቸው ማለት ነው። አንድ ደረጃ ሲጨምሩ አንዷን ደረጃ ቀጥላችሁ ቀጥላችሁ ወደ ላይ ነው የምትወጡት እኮ ወደ ላይ ደረጃ በደረጃ ወደ ላይ ነው የምንወጣው ማለት ነው። ብዙ የህይወት ደረጃዎች አሉ፣ ብዙ የእውቀት ደረጃዎች አሉ፣ ብዙ ነገሮች አሉ እና በቤቱ ለመኖር እግዚአብሔር ይርዳችሁ ነው የምላችሁ። በቤቱ መኖር ያስፈልጋል። በእግዚአብሔር ቤት ሰዎች ትናንት እግዚአብሔር ቤት ኖረው ቄሱም ዲያቆኑ አንድ ቀን ቀድሶ ይሆናል ወይም ዲቁና ተሰጥቶት ይሆናል ዲያቆን ነበርኩ እያለ የእኛም ቤተክርስቲያን የሚያቃልል አካባቢ ይገጥማቸዋል። ግማሹ እኔ ትናንት ክርስቲያን ነበርኩ እያለ ቋንጃ ሲቆርጥ፣ ሲጋራ ሲያጨስ፣ አልባሌ ቦታ ሲገኝ ታያላችሁ። አስነዋሪ ማለት ነው። ሌላው ደግሞ አውቆ ነው። እነዚህ ክፉ ሰዎች ደግሞ አመሳስለው ተመሳስለው እኛን በእኛ ያስወቅሱናል ማለት ነው። ራሳቸው ፈጥረው ማለት ነው። ራሳቸው ፈጥረው እኛን በእኛ ያስኮልሉብናል ልጆች። ስለዚህ ጠንካራ መሆን አለብን። አባት ያበጀው ለልጅ በጀው ይላል አበው ሲናገሩ። አባቶቻችን ቅድስና ያላቸው ታማኞች ናቸው። በእውነት ፍቅር ያላቸው እናቶቻችን በጣም ደጋግ ኢትዮጵያውያን በእውነት ደጋግ ከራሳቸው ይልቅ ለሰው የሚኖሩ እናቶቻችን አባቶቻችን ከራሴ ለሰው መኖር በመሰረቱ ክርስትና ራሱ ለሰው መኖር ነው፣ ለራስ አይኖርበትም። ክርስትና ለሰው ነው የሚኖረው። ሻማ እንደምታዩ ሻማው እያለቀ ነው፣ እያለቀ ስታበሩት ግን እያሳየ ሰው የተጠቀመበት መብራት የተጠቀመበት እያየ እያሳየ መብራት ያልቃል፣ ጧፉ ያልቃል፣ ሻማው ያልቃል። ተመልከቱ። ክርስትናም እንደዚህ ነው። ለራስ የሚኖሩበት አይደለም፣ እንደ ሻማ እየቀለጡ የሚኖሩበት ነው ክርስትና። ግን እያሳዩ ብርሃን ሆኖ ለጨለማው ዓለም ማለት ነው ብርሃን ሆኖ ይሄ ስነ ምግባር፣ መልካም ስነ ምግባር፣ ደግነት፣ ቅንነት፣ ታዛዥነት፣ ሰው ወዳድነት ነው። ፍቅር የሚባል ይሄ ነው፣ ሰው ወዳድነት ማለት ነው። ክርስትና ይሄ ነው መገለጫው ወገኖች። ክርስትና ትዕግስት ነው መገለጫው ማለት ነው። ስለዚህ ሀገራችንን፣ ሀገራችሁን፣ ቤተክርስቲያናችሁን፣ ቤተክርስቲያናችንን አብዝተን መውደድ ይገባናል ማለት ነው። ከሀገራችን አሁን አባይ አሁን እንደምታዩት ኢትዮጵያ እኮ እንደው አላበዛባችሁ አሁን ጨርሳለሁ። ኢትዮጵያ ሀገራችን የእግዚአብሔር እኮ በመሀል እጁ የያዛት ናት እኮ። እግዚአብሔር በመሀል እጁ ጨብጦ እንዲህ እንደ እንቁላል ኢትዮጵያ እንዲህ በመሀል እጁ የእግዚአብሔር መሀል እጁ ማለት እንችላለን። ኢትዮጵያ ማለት ነው።
እግዚአብሔር መሀል እጁ ይጠብቃታል። ነገር ግን ነፋሳት በአራቱም ማዕዘን ነፋሳት እንደምታዩት ይወናጨፋሉ፣ ያወነጭፋሉ ነፋሳት በዚያም በዚያም ማዕበላቱ ያላጓታል፣ ያዳክሟታል። ግን በመሀል እጁ ስላለች ይገፈትርላታል። ኢትዮጵያን እግዚአብሔር ማለት ይገፈትርላታል ወደዚያ ወደዚያ ማለት ነው። ስለዚህ ጸሎት ያስፈልጋል። ለሀገራችንም በዚህ በጸሎታችሁ አስቡ። እኛ ከአንድ ግለሰብ ጀምሮ ነው፣ ከአንዳንዳችን ጀምሮ ሀገራችን መኖሪያችን ርስታችን፣ ሌላ ሀብት፣ ሌላ ሀገር፣ ሌላ ምድር የለንም። እንዲህ የሚሯሯጠው ሌላው ምን ለመሆን ፈልጎ ምን ፈልጎ ነው ብላችሁ መጠየቅ ነው እኮ። እንዲህ ተጽዕኖ የሚያደርግብን ምን ፈልጎ ነው ብሎ ማሰብ ያስፈልጋል። ለምን ሁሉ መከራ የሚበዛበት ሀገራችን ምን ሆና ነው ብሎ ማሰብ። አትመልከቱት። በእጅ የያዙት ወርቅ እንደሚባለው ከመዳብ ይቆረጣል ይቆጠራል ነው። ከመዳብ መዳብና ወርቅ ይለያያሉ። ማዕድኑ የተለያዩ ናቸው። መዳብ እኮ የሚፈለግበት አለ በእርግጥ ግን ወርቅ ወርቅ ነው። ወርቅና መዳብ አንድ አይደለም። ኢትዮጵያ ግን ለእኛ ወርቃችን ናት ማለት ነው። ከወርቅም በላይ አልማዛችን ናት ለኢትዮጵያውያን ማለት ነው። ስለዚህ ልጆቻችን ፍቅረ ሀገር፣ ፍቅረ ቢጽ፣ ፍቅረ አምላክ፣ ሶስት ነገሮች። አምላክን መውደድ፣ አምላክን መውደድ ማለት ትእዛዙን ሕጉን ማክበር፣ መገዛት፣ በዚያ ጠበቃ መሆን። ፍቅረ ሀገር ሀገራችን ኢትዮጵያ ናት። ሀገራዊ ጉዳይ ላይ መሳተፍ፣ ሀገራዊ ጉዳይ ላይ የጋራ ጉዳይ ነው ማለት ነው። ፍቅረ ቢጽ ወንድም ነው። ወንድም እንደ ራስ ውደድ ነው የሚለው። እንደ ራስህ ወንድም እንደ ራስ ውደድ ነው የሚለው። እህትም ነው። ወንድም ስለ በወንዱ ሴቷም አለች እዚያ ውስጥ አለ። እህትህንም ነው የሚለው አንድ ላይ ማለት ነው። እና እነዚህ ሶስት ነገሮች ካሉን ድል እናደርጋለን፣ ድል ታደርጋላችሁ። እና ፍቅረ አምላክን፣ ፍቅረ ቢጽን፣ ፍቅረ ሀገርን አብዝቶ ይስጣችሁ። እግዚአብሔር ይጠብቃችሁ፣ ከክፉ ነገር ይሰውራችሁ፣ በረከቱን ያብዛላችሁ፣ ጤናውን ይስጣችሁ። ያልታሰበ ሲሳይ ባይኖራችሁ አምላካችን ይዘዝላችሁ፣ እውቀቱን ማስተዋሉን አብዝቶ ይስጣችሁ፣ የጠራ የበራ ስነ ምግባር ይስጣችሁ። ሰንበት ትምህርት ቤቱ ደግሞ በለጠ እንዲህ አድርጎ ደግሞ በለጠ ደግሞ ጎልማሳ የበለጠ ጎልማሳ እንዲሆን እግዚአብሔር አምላክ።